ደህና መሻችሁ።
ደህና አደራችሁ አይሻልም?
አይገርምም? አይገርምም?
ደግሞ ምኑ ነው የሚገርመው?
በጊዜ መግባቴ። ኧረ እግዚአብሔር ይስጠኝ፣ በጣም እየተሻሻልኩ ነው።
ከሌሊቱ 8 ሰዓት እየገባ በጊዜ መግባቴ ይባልልኛል።
አክስትሽ ከአውሮፓ ደውላ ነበር። በእነሱ 8 ሰዓት በእኛ 2 ሰዓት። አየሽ፣ ይሄን እንኳን አታውቂም። 2 ሰዓት ነው አሁን የሚበላ። አሁን ምንድን ነው ያለው?
ሽሮ።
ሽሮ። እዚህ ቤት ሽሮ ብቻ ነው የሚበላ ያለው።
እና ሰጠኝ ከየት አምጥቼ ልስራልህ?
ከስጋ እኮ አይደለም ስጋ የሚሰጠው፣ ከስጋ ቤት ነው።
እና ለእሱ መግዣ ገንዘብ ሰጥተኸኛል?
በገንዘብ ነው እንዴ የምትንቀሳቀሽው? ምንድን ነው እዚህ ቤት ለወጥ ያለ ነገር አይበላም?
ነው ስጋዬን ቆርጬ ልስራልህ?
አልወጣኝም። እኔ እኮ እዚህ ቤት ስጋ ሳስብ ስጋት ይይዘኛል። ስጎ እንኳን አታዘጋጅም። ብዙ ነገር አለ፣ አትክልት አለ፣ በገንፎ አለ።
አንተ ሰውዬ ከሌሊቱ 8 ሰዓት እየመጣ ጎረቤት አታስበጥብጠኝ። ነው ወይስ ለርቄ ልውጣልህ?
አልወጣኝም።
እና ምን አድርጊ ነው የምትለኝ?
ተነሽና ተኝ። ምግብ ተሌለ ምን ትሰሪያለሽ?
አልተኛም፣ ፊልም ያለው።
ፊልም ያለው ምኑን ነው አንተ?
አምጣው አምጣው።
ምንድን ነው አንቺ? ምኑን ነው አምጣ የሚለው?
እኔ ምን አውቃለሁ? ቀስቅስና ጠይቀው።
አሁንማ እኔ ነኝ ተረኛ፣ እኔ ነኝ የማፈነዳው።
ተመልከች፣ እኔ ነኝ የማፈነዳው ይላል። ምኑን ነው የሚያፈነዳው? ሰፈር ውስጥ ልጄ ፍንዳታ ነው ነው እንጂ የሚሉኝ ያፈነዳል ብለውኝ አስበው አያውቁም።
እንዴ እሱ ሁሌ አይደል የሚለፈልፈው? በቃ ይለፍልፍቶ።
እንዴት ነው ዝም ብሎ የሚለፈልፈው?
በቃ ከአንተ ቀጥዬ እኔ ነኝ የምነፋው።
ተመልከች፣
እኔ ነኝ የምነፋው። እኔ ነኝ የምነፋው።
ተመልከች፣ ይሄ ልጅ እኮ ለፊ ይሆናል፣ ይለፋል፣ ሰርቶ ይለወጣል፣ ለፊ ይሆናል እንጂ ነፊ ይሆናል ብለን አስበናል። ይኸው እኔ ነኝ የምነፋው ይላል። በተራ ነው ደግሞ።
አለቅ መምጣ አምጣ አለቅ አሳልፌ አልሰጥም።
አሳልፌ ጋዳፊ ጋዳፊ ሆነ እኮ።
አንተ ሰውዬ ዛሬ ቀን ለምን እኔን አትተወኝም?
እንዴት ነው የምተውሽ?
ቀስቅስና ጠይቋ የሚለፈልፈው ነገር ነው የምን አውቃለሁ? እኔ አብሬው እውላለሁ እንዴ? በቃ ተወኝ፣ አላውቅም።
መፍትሄ አትፈልጊም እንዴ? አይላል ደግሞ እራት አልሰጠሽውም እንዴ? አፉን እኮ ያጫል። አንቺን እኮ ነው የማወራው።
አንተ ሰውዬ ለምን አትተወኝም እንዴ?
ይንጋኔማ ባሻንም ቢሆን በዚህ ልጅ ጉዳይ ላይ ሄጄ አነጋግራለሁ እንጂ እንዲሁ አንቺ እንጀራ እናት ነች እንዴ ለዚህ ልጅ ያልሆነች ለመቼ ልትሆኝ ነው?
ዛሬ ከየት ብቅ አልክ?
እንዴ እኔ አንተ ጋር እንደው ቸግሮኝ ቢጨንቀኝ ነው አንተ ጋር የመጣሁት።
ምን ላድርግ፣ እዚህ አንድ ጎረቤቴ ሶኬት ገዛና ማሳ ያደርጋል። እሱን ላላቅለት ብዬ ነው። ምን ሆነ ነው? ምን ገጠመህ አንተ ደግሞ?
ይሄ እዛ ቤት እንዲያው እንደምታየው አምሽቼ አይደል የምገባው።
ምን ስትሰራ አታሜ ስትለጋ እንጂ።
እሱን ትቼዋለሁ። አሁን በጊዜ መግባት ጀምሬያለሁ።
ነው? እሺ።
ቤት ውስጥ እንደው አንዳንድ ነገሮች።
ምን ነው ሴትዮዋ?
ሴትዮዋ ምን ትሆናለች?
ልጆቹ ናቸው?
ልጆቹም ይሄ አንዱ ወንዱ ነው።
ምን ሆነ?
ምን ይሆናል? ኧረ እንደው ታምር ነው የሚያወራው ነው የምልህ።
ምንድን ነው ታምር?
ቅዠት።
የምን ቅዠት?
እንዴ ቅዠት ላይ ቅዠት ነው። ቅዠት አታውቅም?
ቅዠት ስትል እኮ ብዙ አይነት ቅዠት አለ።
እንዴት? ምን አይነት?
የቁም ቅዠት አለ፣ የቀን ቅዠት አለ፣ የሌሊት ቅዠት አለ። ዝም ብሎ ቅዠት ይባላል? የትኛው ነው ልጁን የያዘው?
አሃ የሌሊት ቅዠት።
ቅዠት ዝም ብሎ ሲተኛ የሚቀባጥረው ቀን የሰራውን ሁሉ
ይለፈልፋል። አፈነደዋለሁ ይላል። ይሄ ልጅ ቀን አፈንድቶ ጉድ እንዳያደርገኝ እኔ ምን አውቃለሁ ውሎ አለቃቸውም ይላል።
ኳስ ይጫወታል።
ማን እንደማይለቅ ግራ ይገባኝ።
ከሰው ይጣላ ይሆን?
እገባለሁ ይላል።
ነው ጸበል ምናምን አልወሰዳችሁትም?
ምን ጊዜ አለኝ?
እሱማ ለመለጋት እንጂ ለመስራት ምን ጊዜ አለ?
ምን ጊዜ አለኝ? እሱን ተወው።
እንዴት ታደርጋለህ መሰለው?
እንዴት ላድርግ?
የተለመደው አለ አይደል? የባህላችን ያው በገባህበት ሰዓት ቤት
በገባሁበት ሰዓት አዎ።
ባለቤት እንዳትነካት፣ ሌሎቹንም አትንካ።
እኔ ማንንም አለቀ።
ወደ እሱ ሂድ።
እሄዳለሁ።
ይጀምር የለ መለፍለፍ። አውራጣቱን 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 በጣቱን ትይዝልኛለህ።
አውራጣቱን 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 አራቱንም
አፍንጫውንም ቢሆን ትይዘዋለህ። ዝክዝክ ነው የሚያደርግልህ።
ውሎዋን ያደረጋትን ነገር
በቃ ሚስጥር በአንዴ ዘርግፎ ነው የሚለቅልህ።
አውራጣቱን
አውራጣቱን እንዳትረሳ። እችን ልጨርስና ያው መሸት ሲል ላግኝህ። ያው እኔ ብዙም አላመሽ፣ አንተ ታነጋለህ።
አውራጣቱ
አሁን እችን ልጨርስና ሄጄ ላስረክባቸው።
አውራጣቱን ነው።
አውራጣት እንዳትረሳ።
ባሼ እንገናኛለን።
እሺ።
ሰላም ሁንልኝ።
አውራ
በስመ አብ እንጨት መሰንጠቂያ ሞተር ሆነ እኮ። ኤደ አካባቢውን አየር እኮ አንዴ ነው የሚስበው። አዎ ባሻ፣ አዎ መብላት ጀመር ባሻ። በዚህ ሰዓት አውራ ጣት ገጠም አድርገህ ያዝ ነው ያለው።
ቢዮንሴ አረጋኸኝማ ቴዲ አፍሮ አስናቀ ገብረየስ ነው።
ይሄ ሙዚቃ ይሄ ሙዚቃ ነው።
ገብረየስ።
ይሄ ባሻ አውራጣት አውራጣት ለካ የቅዠት መክፈቻ ቁልፉ ነው።
አንሸጠውም። ገብረየስ አይሸጥም፣ አይሸጥም።
ስፖርት ገባ ስፖርት።
እኛ ቤት እኮ ግን ይገርማል።
እኛ ቤት ምኑ ነው የሚገርመው? ቆይ ቆይ ቆይ፣ እኛ ቤት ይገርማል። እኛ ቤት ይገርማል። ጉድ ሊያፈላ ነው። እኛ ቤት ይገርማል አለ።
አባቢ እኮ እኔ እንደምቅም አያውቅም።
ትቅማለህ እንዴ?
ሁለት ዙርባ፣ ሁለት ዙርባ እቅማለሁ።
ያንተ ያለ
ሺሻም እኮ ነፋ።
ሽሻም?
አዎ ትንሽ 14 ቡሬ በቃ።
14 ቡሬ። የሰፈር ሰው አሁን ይሄን ማን ያውቃል? ልጄ ጨዋ ነው ጨዋ ነው እኮ ነው የሚባለው። እኔ አሁን ልጅ ያሳደግኩ እላለሁ። እኔ እኮ ልጅ ያሳደግኩ አይደለም። ሌላስ?
አቤት ጨረሷቸው።
እነማን? ምንድን ነው?
ላውንቸር ነው።
እንዴ? አልጀዚራ ገባ። ያው አልጀዚራ።
አባቢ እኮ ሲስተር እንዳረገዘች ያውቅ።
በስመ አብ በስመ አብ በስመ አብ! አርግዛለች አንተ፣ አርግዛለች አንተ።
4 ወር ሆኗታል።
እ?
4 ወር።
ቆይ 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 ቆይ፣ አንቺ እንደግሜ ልስማ፣ አንቺ እንደግሜ 4 ወር።
ማሚ እኮ
ያንተ ያለ ያንተ ያለ የማ 4 ወር አይደል? የማ 4 ወር። አንተ ቆይ ተማን ነው ያረገዘችው? ተማን ነው ያረገዘችው?
ከእንትና ከባሻ ልጅ ነው፣ ከባሻ ልጅ መሰለኝ።
ተባሻ ልጅ?
አዎ ከባሻ የመጀመሪያ ልጃቸው። ማሚ ግን ታውቃለች።
ኧረ ቅዠት ይሁን፣ ኧረ ቅዠት ይሁን፣ እኔን መስማት አልፈልግም። አዎ አርግዛለች። እርጉዝ ናት ነው የሚለው። የለም የለም የለም፣ መጨረሻውን ማወቅ አለብን። እንዴት ይሆናል?
ማሚ እኮ እኔም ባረግዝ ትደብቅልኛለች።
እንዴት አድርገህ ነው የምታረግዘው? ጾታ ልትቀይር ነው? ጉድ ፈላ። በምን ምክንያት ነው የምታረግዘው?
አባቢ ምስኪን እቀማለሁ እያልኩት ከየት ታመጣለህ ሳይል።
አልጠየቅኩህም። የት ነው የምታመጣው?
ከኪሱ ውስጥ።
ለካ የሚያራቁተው ይሄ ነው። ለካ ኪሴ እንደዚህ የምታደርገው አንተ ነህ። እሺ ሌላስ?
ሌላ እኔ ደግሞ የሚያሳዝነኝ ሁሌ ሽሮ የሚበላው እኮ ቤት ውስጥ ጠፍቶ አይደለም።
እና
ምርጥ ምርጥ የሆነ ምግብ ለባሻ ስለሚላክ እኮ ነው። ማሚ እኮ ባሻን ትወዳቸዋለች።
ለባሻ? እንዴት? በምን ምክንያት?
ሁለተኛ ባሏ ነው ሲባል ሰምቻለሁ።
ሰምቻለሁ። ባሻዬ ነው ባሻዬ።
እንጂ ምግብ ካላመንከኝ እንደው ነገ የሚሄድ የተቋጠረ ምግብ አለኝ ፍሪጅ ውስጥ፣ ፍሪጅ ውስጥ።
የቱ ላይ? ፍሪጅ ውስጥ።
አዎ፣ አሪፍ አሪፍ ምግብ እኮ ነው እነሱ ነው የሚሄደው።
እውነት ይሄ ልጅ እውነቱን ነው፣ እውነቱን ነው፣ እውነቱን ነው። ይሄ ልጅ እንደ ይሄ ልጅ ልጅ አይደለም፣ በእውነት ኤክስሬይ ነው። በእውነት ልጅ አይደለም። አንተ እውነትህን ነው እንደምታወራው? ለእኔ ሽሮ እያለች ለባሻዬ ስጋ ትሰጠዋለች። እኔ እዚህ ቤት ምግብ በላሁ ማለት አልችልማ፣ ተበልቻለሁ ነው የምለው። ለባሻዬ እያነሳች ትሰጥልኛለች። እዚህ ቤት አንድ ቀን ስጋ ለእሱ ዶሮ ለእኔ ሽሮ አይደል? ሌላስ?
አባቢ እኮ መጥቶ ሄደ።
ጥፍጥናው ማን ነው መጥቶ ሄደው?
Father ነው።
ማን ነው father?
እንዴ የእኔ አባት፣ ዋናው አባቴ።
እንዴ ዋናው አባቴ? እኔ ኮፒው ነኝ? ምንድን ነው የምታወራው አንተ ልጅ?
የባለፈውን ሸራ የገዛልኝ።
ሸራ የገዛልኝ እማዬ ናት አላልከኝም እንዴ?
አባዬ እኮ ነው ዋናው።
የኔ ልጅ አይደለም?
ማኔ? ኧረ አባቴ ሌላ ነው።
የልጅ ሊያሳብደኝ ነው። እንዴት ነው አብዶ ቃዥቶ ሊያስቃኝ ሌላ አባት አለ?
አዎ።
ተነስ፣ ይሄ ውሻ ተነስ። ምንድን ነው አንተ እንደዚህ የምትሆነው?
ማን ያሰጠኝ?
እ?
ማን ያሰጠኝ?
ጨርቅ ነህ አንተ። እኔ ነኝ ያሰጣው። ምንድን ነው?
ምን አደረኩኝ?
ምንድን ነው የምትቀባጠረው?
ትቀሰቅሰኛለህ።
ስማ ባሻ ማን ነው አንተ?
ባሻ ጎረቤታችን።
እዚህ ቤት ምን ይሰራል?
ምን ይሰራል?
ምንድን ነው የሚበላው እዚህ ቤት?
ቡና ሲጠጡ ቡና ቁርስ ይበላል። ምን ይበላል?
እህትህ መቼ ነው ያረገዘችው? እህትህ
መቼ?
መቼ ያረገዘችው?
ማርከሻ አንተ ነው።
እኔ ምን ነኝ ለአንተ? እኔ ምን ነኝ?
እንዴ አባቴ ነህ። አባቴ አይደል?
የለም ልጄም አይደለም አባትህም አይደለም። አንተ እንደውም ልጅ አይደለም። ብዙ ነገር ያሳየኸኝ ኤክስሬ ነው። ባሻ ማን ነው? ዋናው ጥያቄ ባሻ ማን ነው?
ባሻ እኮ ሰው ነው፣ ደግሞ ጎረቤታችን።
ተመልከት እንግዲህ ሶስተኛው የዓለም ጦርነት ተጀመረ።
መቼ?
አሁን ለኮስከው እኮ ተናገርክ። ከዚህ በኋላ እኔ እወጣዋለሁ። አይ ዘራፍ እንግዲህ